በቅድሚያ እግዚአብሔር ያክብርልኝ ለዚህ መድረክ የጋበዘኝን ነፂን እጅግ በጣም አመሰግነዋለሁ። ነፂን የማውቀው ኢቢኤስ ቴሌቪዥን ነው። ነፂ እውነት ቅድም አዳነ ጥሩ አድርገህ ገልጸኸዋል። ትልልቅ ዜናዎችን ኢቢኤስ ውስጥ ሆነን cover ሲያደርግ የነበረው ነፂ ነው። ምናልባት የከሰራ ሞክራለሁ። አመሰግናለሁ። ነፃነትን መጽሐፍ እያዘጋጀ እንደሆነ የነገረኝ የጓደኛው የልብ ወዳጁ የዘላለም መሉ መጽሐፍ በተመረቀ ቀን ነበር። የዛን ቀን ነበር ለዛሬ አጨኝ ማለት ነው። ተመስገን ነው መቼም ቀደም አድርጎ ማጨት። ነፂዬን ከልብ አመሰግናለሁ ቀደም አድርገህ ስላጨኸኝ። ጥቂት ነገሮችን መናገር እወዳለሁ። በባህሬ ሰነፍ ነኝ። ሰው በጣም እምግባባ ይመስለዋል። ቴሌቪዥን ላይ ሲያየኝ ምናምን እንደዚህ በጣም ተግባቢ ይመስላሉ መሰለኝ። ፍጹም ግን የዮናስ ማንነት ከዛ በጣም የራቀ ነው። አንዳንዴ እንደው interview በተደረግኩ ብዬ አስባለሁ። አንዳንዴ ደግሞ interview የሚያደርገኝ ከጠፋ እኔው ራሴ ትዝታችን በኢቢኤስ ላይ የዮናስ ትዝታ ምንድን ነው ብዬ ዮናስን interview ላድርገውን ብዬ ጠይቃለሁ። ለምን ቴሌቪዥን ላይ ያለው የእኔ ማንነትና እውነተኛው ማንነት አንዳንዴ ይጋጨው። ለእኔ ተመሳሳይ ነው፣ ለሰዎች ግን ሲጋጫ ያለው በጣም active ይመስላችኋል፣ ብዙ ሰው ማቅ ይመስላችኋል፣ ብዙ ነገሮችን ማቅ። ይሄ ፍጹም ስህተት ነው ለእኔ። ዮናስ በጣም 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 ሰላምተኛ ነው፣ እውነት ነው። ጓደኛ ግን የለውም አዲስ አበባ ላይ ይገርማቸዋል። የዮናስ አንድ ጓደኛ ያለው የልብ ወዳጁ ድሬዳዋ ነው፣ ሳሙኤል ደበበ ይባላል። ብዙ ጓደኛ ያለው አንድ ጓደኛ የለውም ይባላል አይደል? ግን ብዙ ጓደኛ ያለኝ አዲስ አበባ እና የልብ ወዳጄ ሳሚ ደበበን ሁሌ እናፍቀዋለሁ። ሳሚን ለምንድን ነው ያነሳሁት? የነፃነትንና የዘላለምን ጓደኝነት ኢቢኤስ ውስጥ ሆኜ ሳይ ወዳጄን የልብ ወዳጄን ሳሚን ወደ ድሬዳዋ እያሰብኩ ስለማስበው ሁልጊዜ እና ነፂንና ዘላለምን ፍቅራቸውን እግዚአብሔር ይባርክላችሁ ለማለት እወዳለሁ። የመጠጥ አልኮል በጣም ሩቅ ነኝ ብዬ አስባለሁ። ግን አንዳንድ ጊዜ ትዝታችን በኢቢኤስን ስለሆነ የምሰራው ወደ ድሮው ነገር ይስበኛል። የድሮው ነገር ብቻ ነው የማውቀው። ለምሳሌ ሽማግሌ ሆኖ ጸጉሩ ላይ ገብስማ የሆነ ወይም ደግሞ ሙሉ ነጭ ሆነ ሳገኝ ምራቄን እወጣለሁ። ለምን ጠጋ ብሎ ከሰውዬ ትዝታ አለው ስለምል። ሊስትሮ ጫማ ጫማ ነው ያህል፣ ጸጉር ከርካሚ ጸጉር ጸጉርን ያህል አይደለም እንዴ? ይነስም ይብዛም እኔም እንደዛው ነኝ። ትልልቅ ሰዎችን ሳይ እቋምጣለሁ፣ ጠጋ ብዬ ማውራት እናፍቃለሁ። ስለዚህ ምን ሆነ? የትውልድ ክፍተት ተፈጠረ። በእኔና በእኔ መካከል። ይገርማቸዋል። በእኔና በእኔ መካከል ለምን ዘመናዊያን አዲስ አበባን አላውቃትም። ምን እየተካሄደ እንደሆነ አላውቅም። ሁለት ልጆች አሉኝ። ብዙ ጊዜን የማሳልፈው ከእነሱ ጋር ነው፣ ባለችኝ ጊዜ ማለት ነው። ስለዚህ አዲስ አበባን የማወቅ እድሌ በጣም ያመነመነ ነው። ስለዚህ ምንድን ነው ያደረግኩት? ለባለቤቴ ይሄን ነገር አልነገርኳትም። ሁለተኛው ልጅ ከተወለደ በኋላ ድሬዳዋ ረጅም ጊዜ አሳልፋለች። በዛ መሀል ጭፈራ ቤቶች ብቅ ነበር። ለምን? ዘመናዊቷ አዲስ አበባ ለማወቅ ጓደኛ ስለሌለኝ እንዳልኳቸው ብቻዬን ነው የሚሄደው። ብቻ ደግሞ ሰው ተጠራጣሪ ነው። በተለይ አዲስ አበባ ሰው በጣም ተጠራጣሪ ነው። ብቻዬን ሲያየኝ አንዳንዴ ካሜራ መያዝኩ ይመስለዋል፣ አንዳንዴ ስለላም ይመስለዋል። ለምን የምጠጣውም ነገር ስለማልይዝ። ግን ምን አደርጋለሁ? እዛ ጭፈራ ቤት ከገባሁ በኋላ ጨፋሪውን አያለሁ፣ ግድግዳውን አያለሁ፣ ግድግዳው ላይ የተለጠፉትን ስዕሎች አያለሁ፣ መብራቱን፣ ሁሉ ነገር ለእኔ አዲስ ይሆንብኛል። ትዝታችን በኢቢኤስ ከዘመናዊ ዓለም ስላጠፋኝ አንድ የምናየው እሷን ብቻ ልንገራችሁ። አንድ ጭፈራ ቤት ስሙን በእውነት አላስታውሰውም፣ በጣም ዘመናዊ ነው አሉ። ወንዴ የኢቢኤስ ወንዴ አጠገቤ ስላለ በስራ አጋጣሚ እነዚያን ነገሮችን እናነሳለን። ዘመናዊ ቤቶች እነማ ተከፈቱ ስለው ይነግረኛል አልፎ አልፎ። ወንዴ እያመሰግናለሁ በዚህ አጋጣሚ። እዛ ዘመናዊ ቤት ሄድኩኝ። እኔው ብቻዬን፣ አሁን ብቻዬን ወደ 7 ሰዓት 8 ሰዓት ይሆናል ሄድኩኝ። አንድ ጥግ ይዣለሁ እና ምንድን ነው ያየሁት? ውስኪ ነው፣ Double Black ነው እንዴ? Double Black ነው መሰለኝ። እንደዚህ ተይዞ ይኬዳል። እና አስተናጋጇ ያን Double Black ይዛ ስትሄድ ዝም ብላ እኔ እንደማውቀው ይዛ አይደለም የሄደችው። የሚብለጨለጭ ነገር ዙሪያውን አለው። ይሄ ይበራራል፣ ምን ይላል ምን ይላል፣ የሆነ ብቻ የሚብለጨለጭ ነገር አብሮት አለ። የዚያን ጊዜ check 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 mic። አመሰግናለሁ እነዚህ ወንድሜ አመሰግናለሁ። የዚያን ጊዜ የሚብለጨለጨውን ነገር ሳይ ለእኔ አዲስ ነገር ነው። Double Black ይሁን ምናምን black ይሁን ምናምን እኔ ሲመጣ ነው የማውቀው ወይ ሲሄድ ነው የማውቀው። እቺ የምትብለጨለጨዋ ግን ለእኔ አዲስ እውቀት ነበረች። እውነትም ይችን ዘመናዊውን አዲስ አበባ አላውቃትም። ምንድን ነው ለካ ያች የምትብለጨለጨው ነገር double black ኦ ተይዞ ሲኬድ የሁሉም ጠጪዎች አይን ከእሷ ከ double black ኳ ጋር ይሆናል። ከዛ የት ጋር እንደምትሄድ ለማን ጋር እንደምትቀርብ መልእክት ነች ማለት ነው። All eyes on me ነው ያለው ማን ነው? አንዱ ዘፋኝ All eyes on me ማን ነው? ቱፓክ ሻኩር። All eyes ልክ እንደዛ የሆነችብኝ double black ኳ። ስለዚህ ይሄ ለእኔ አዲስ እውቀት ነው ያልኳችሁ፣ ለእናንተ ላያስገርም ይችላል። በጣም ተራ እውቀት ሊሆን፣ ለእኔ ግን ልዩ ቀን ነበር ያ ቀን። ወይ አዲስ አበባ እንደዚህም ሆነሻል እንዴ ብዬ ነው ያን ምሽት ያሳለፍኩት። ምን ልል ነው፣ ሌላው ነገር ከዚሁ ጋር ለማያያዝ የፈለግኩት የመጽሐፍ ምረቃዎች ደግሞ በሌላው መልኩ ደግሞ በጥሩ ጎኑ ሳይ የመጽሐፍ ምረቃዎች በመንፈሳዊ አባቶች ሲመረቁ አየሁት ዛሬ ነው። እንዴት ደስ ብሎኛል መሰላችሁ ዶክተርን ሳገኛቸው እዚህ። ለምን መንፈሳዊ ሰዎች በዓለማዊ እውቀት የሚዳበሩ ሲሆን እኔ በግሌ እጅግ በጣም ስለምረካ፣ እጅግ ከምታስቡት በላይ ስለምረካ። ስለዚህ ዓለማዊ መጽሐፍትም ይሁኑ መንፈሳዊ መጽሐፍትም ይሁኑ ማንኛውም ይዘት ያላቸው መጽሐፍት የተለያየ ዲስፕሊን ውስጥ ወይም የተለያየ እምነት ውስጥ ያሉ ሰዎች መጥተው ሲታደሙ፣ ሲመርቁ፣ ስለ መጽሐፍት ሲያወሩ ይሄ ለእኔ ከምንም በላይ ነው። እና አንዳንዴ እላለሁ፣ አሁንም ደግሜ እንኳንም ዘመናዊቷን አዲስ አበባ በደንብ የሚያላወኳት እላለሁ። ይዛኝ ትጠፋለች። ስለዚህ ዶክተር አመሰግናለሁ በዚህ አጋጣሚ በጣም ደስ ስላለኝ። ነፃነት የምስራቁ ትኩሳት ይለናል። ጥቂት ነገር እቀነጭባለሁ። ሙዚቃው ለእኔ ነው መሰለኝ የተከፈተው። እነዚህ ሸገር ላይ ሆነን በምናብ ወደ ዲላ ልወስዳችሁ ነው ለጥቂት ደቂቃዎች። መሳይና ትህትና ዲላ ዩኒቨርሲቲ በሚማሩበት ጊዜ ነበር ባጃጅ ውስጥ የተዋወቁት። ባጃጅ ውስጥ ቀድሞ በሸዋንዳኝ ኃይሉ የመጀመሪያ አልበም የተጠቃለለው የግርማ በየነ ጽጌሬዳ የሚለው ዘፈን ተከፍቶ ሙዚቃው እየተሰማ በባጃጇ ውስጥ ያሉት መሳይና ትህትና በዝምታ በየራሳቸው ዓለም ላይ ነበሩ። በሌላ አይነት ስሜት እኔ በማላውቀው ጽጌሬዳ አበባ ሕይወቴን ማረከው። በሌላ አይነት ስሜት እኔ በማላውቀው ጽጌሬዳ አበባ ሕይወቴን ማረከ። ጽጌሬዳ። ሸዋንዳኝ ቀጥሏል። መሳይ አጠገቡ ወዳለችው ትህትና ዘወር አለና ተመለከታት። በሙዚቃ ይሁን በሌላ ብቻ በሐሳብ ተውጣ ነበር። ትንሽ እንደማሰብ አለና ስምሽ ጽጌሬዳ መሆን አለበት አላት፣ ንግግር ለመጀመር እየሞከረ። ፈገግ አለችና ኧረ እባክህ አለችው ውጭ ውጭውን እያየች። አቤት ቅላትሽ ግን አላት ጸይምነቷን እንዳላየ ሆኖ። ለዛ ነው ጽጌሬዳ የመሰልኩ፣ ለዛ ነው ጽጌሬዳ የመሰልኩ ጠየቀችው። ዞር ብሎ ወደ ውጭ ራቅ አድርጎ አየና መለስ ብሎ ገርመም አደረጋት። አዎ አዎ አልል ነገር ጋሽ ግርማ በየነ ቀለም የላትም ብለዋል አላትና አይኖቹን ጠበብ አድርጎ ብቻ ግን እኔ በማላውቀው አይነት ስሜት ሕይወቴን ስትማርኪው ታየኝ መሰለኝ አላት እየሳቀ። እንግዲህ ወንዶች በጠበሳ ሂደት ውስጥ የተለያየ ነገር እናነሳለን አይደለም? ርዕሰ ጉዳይ የማይሆን ነገር ርዕሰ ጉዳይ አድርገን እናነሳለን። ይቺ ግን ጥሩ ርዕሰ ጉዳይ ናት። ከግጥሙ ከዚህ ከምትሰሟት ሙዚቃን የመዘዘው ትጥቅ ፈተህ ነው ወይ ሳትፈታ ነው የተማረከው አለችና ከት ብላ ሳቀች። እኩል ችምችም ብለው የተሰደሩ ጥርሶቿን ከሚማርክ ፈገግታዋ ጋር ሲያይ ትህትና ደስ አለችው። ውበቷን ማሰላሰል ጀመረ። ፈገግታዋ ያበራው ፊቷን ልብ ብሎ አየው። ትህትና ጠይም የምትመስል ናት። በግራና በቀኝ ትከሻዋ ላይ ያነጠፈችው ፀጉሯ እንደ ጥጥ ይለሰልሳል። ጎላ ጎላ የሚሉት አይኖቿ ከጎማዳ አፍንጫዋ ጋር አንዳች ውበትን አልብሰዋታል። እንዲሁ ስትታይ መልካም ሴት እንደሆነች የሚያሳብቅ አይነት ደምግባቷ የፊቷ ገጽታ ላይ ይነበባል። ባጃጅ ውስጥ የተማረከ የመጀመሪያው ሰው ልሆን ነዋ ፈገግ እንዳለች ጠየቀችው። መሳይ ወደ ደረቷ እየወረደ የነበረውን አይኑን መለስ አደረገና ልሁን ምን አለበት በአንቺ አይደለም ባጃጅ ውስጥ ጦር ሜዳ ውስጥ መማረክ ራሱ ያዋጣል አላት። በቃ የዘመኑ ወጣት ምሳሌ ሁሉ ጦርነት ሆኖ አይደል ብላ ፊቷን ቀጨም አደረገችው። መሳይ ጨዋታ መቀየር እንዳለበት ገብቶታል። በነገርሽ ላይ ጽጌረዳ አበባ መቼ ምድር ላይ እንደበቀለ ወይንም የት እንደተገኘ ታውቂያለሽ? አላትና ንግግራቸውን ወደሚፈልገው አቅጣጫ ለመውሰድ እየሞከረ የማወቅ ጉጉት እያደረባት በእናት ንገረኝ ስትለው መሳይ ንግግራቸው ወደ ፈለገው አቅጣጫ እንደሄደለት እርግጠኛ ነበር። ጽጌረዳ አበባ በምድር ላይ የበቀለውን ከ35 ሚሊዮን ዓመታት በፊት ነው። ንግግሩን አቋረጠችውና 35 ሚሊዮን ዓመት ማለት 35 ሚሊዮን ዓመት አለ እንዴ አለችው እንደ መገረም ብላ። ተመራማሪዎቹ አሉ እንግዲህ አላትና ወደ ንግግሩ ተመለሰ። ለማንኛውም አበባዎቹ በሰው ልጅ ጥቅም ላይ መዋል ከጀመሩ ግን ገና 5000 ዓመታት ነው የሞላቸው አላትና ዝም አለ። ጥቂት ቆየችና እና የት ሀገር ነው ጥቅም ላይ የዋለው ብላ ስትጠይቀው በአግባቡ እየሰማችው እንደሆነ እርግጠኛ ሆነና እሱን እንኳን መገመት ትችያለሽ አላት። እሱ ብቻ እንዳያወራ ፈልጎ እኔ ግምት አልችልም፣ የግድ ካልከኝ ግን ፈረንሳይ ይመስለኛል ስትለው ፈገግ አለና የፍቅር ከተማ ስለሆነች ነው ወይንስ ለምን? ለማንኛውም ቻይናውያን ናቸው የተጠቀሙት አላትና አይኖቹን ፈገግ እንዳለ ከአይኖቿ መለስ አደረገ። ስለ ጽጌረዳ አበባ እያወራት እሷም ጽጌረዳ እንደሆነች እየነገራት ወደ ልቧ ሲገባ አልታወቃትም ነበር። መሳይም ገና ከሷው ጋር መነጋገር ከጀመረበት ጊዜ አንስቶ ነበር ወደ ልቡ የቀረበችው። እንዲህ ባጃጅ ውስጥ የተጀመረ ወዳጅነታቸው እየጠነከረ መጥቶ አብረው መግባትና መውጣት ሲያበዙ በግቢው ውስጥ ስለ እነሱ የሚያውቅ ሰው አልነበረም። አመሉ ሆነች። ካለችበት ዝለቅ የሚለው ስሜቱ እየመራ እሷው ዘንድ ያከትሞ ያዘ። እሷም እንደ ሱስ የአይኗና የስሜቷ ረሃብ ሆኖባት ሲመሽ ሲነጋ እዩ የምትላት ልቧ ጉልበታም ሆነችባት። ሁለቱም በመዋደድ ሰክረው በፍቅር ተጠጋገኑ። ቀን አብረው መዋል የዘወትር ስራቸው ሆነ። ልጅነቷን ሰጠችው። ትህትና ከመሳይ ጋር እንደገና ተወለደች። ሱስ መሰል ነገር ባይኖርባትም ሌሎች ሴት ጓደኞቿ ግን አዘውትሮ በዚህ ተግባር ውስጥ ያልፉ ነበር። መሳይን ከተዋወቀችው በኋላ እሷም አልፎ አልፎ ወደዚሁ ጀማ እየመጣች ማሳለፍ ጀመረች። ይህ ደግሞ ይበልጡኑ ከመሳይ ጋር እንዲቀራረቡ አደረጋቸው። ቀን ቀን አብረው ውለው ማታ ማታ ተለያይተው የሚያድሩባቸውን ጊዜያት እየተራገሙ ጥቂት ቆዩና በመጨረሻም አብረው ለመኖር አስበው ቤት ተከራይተው ከግቢው ወጡ። አብዛኛውን ጊዜ በተለይ ትምህርትን የማይኖርበትን መሳይ አብዛኛውን ጊዜ በተለይም ትምህርት የማይኖርበት መሳይ ጫቱን እያመነዠከና ትህትና ደግሞ ካዳሚው ሆና አብረው ያሳልፋሉ። ምናልባት እየተከታተላችሁ ያላችሁ ገጽ 70 ላይ ነው። ብዙም ሳይቆይ ግን የትህትና የወር አበባ እንደሄደ ቀረ። ጸነሰች። ለመሳይ ሳትነግረው ጥቂት ቀናቶችን ቆየች። ይህ ኃላፊነት ሲመጣ መቃምና መሰል ነገሮቹ ሙሉ በሙሉ እርግፍ አድርጋ ተወቻቸው። ሜስ ጸንሻለሁ አለችው። አንድ ቀን ምሽት ተቃቅፈው ፍራሻቸው ላይ ጋደም እንዳሉ ከደረቱ ገፋ አድርጓ ፈጠን ብሎ ተነሳና ምን ትቀልጃለሽ አፈጠጠባት። የላይኛውንና የታችኛውን ከንፈሯን ወደ ውስጥ አጠፈችና ኮስተር ብላ አልቀለድኩም አለችው። ደስ ሲለው እንደሚሆነው ራቁቱን እየዘለለ በሌላ አይነት ስሜት እኔ በማላውቀው እያለ እየዘፈነ መደነስ ጀመረ። ይህ እንግዲህ አባት ሆኖ ወይም አባት ሊሆን ሚስትየው ጸንሻለሁ ብላ ሲደሰት የሚደሰተውን ወንድ አስቡት። እውነተኛው ደስታ እሱ ነውና። ይህ ሲሆን መሳይ የሁለተኛ ዓመት ትህትና ደግሞ የመጀመሪያ ዓመት ተማሪ ነበሩ። ሁለቱም ተማሪነታቸውን ረስተው የልጃቸው መምጣት ታላቁ ደስታቸው ሆነ። አንድ እሁድ ማለዳ ቤተ ክርስቲያን ወሰደችውና የሰንበት ማለዳ ቅዳሴን እያስቀደሱ ዜማ ማህሌቱና የቤተ ክርስቲያን ደወል አጅበዋቸው ላይለያዩ ተማማሉ። መሳይ የሚስቱን ማርገዝ ለማንም አልደበቀም። የዩኒቨርሲቲው ማህበረሰብ በተለይም በእነሱ ዙሪያ ያሉት ሁሉ ስለ ትህትና እርግዝና ያውቁ ነበር። ከዚህም ከዚያም እያሉ ልጃቸውን ለማሳደግ ተስማሙ። ልጃቸው በሕክምና ጾታዋ ሴት መሆኗን ሲያውቁ መጀመሪያ የተዋወቁበትን ጊዜ ያስታውሱባት ዘንድ ገና ከመወለዷ በፊት ስሟን ጽጌሬዳ ሊሉ ተስማሙ። ጽጌሬዳም በ2002 ወርሃ ሰኔ ላይ በጠባቧ ክፍል ውስጥ ተወለደች። ትህትናም የማስተካክለው ኮርስ አለኝ ብላ ለቤተሰቦቿ ነገረቻቸውና በመሳይ እጆች በሚገነፉላት ገንፎ ታረሰች። እነዚህ ጊዜያት መሳይን ይበልጡኑ እንድታፈቅረው አደረጓት ይላል። እንግዲህ ቀሪውን ደግሞ ከመጽሐፉ ላይ ታነቡታላችሁ ማለት ነው። የምስራቁ ትኩሳት የነፃነት ላቀው መጽሐፍ ነው። እጅግ በጣም አመሰግናለሁ ይህ ክብር ስለተሰጠኝ። አንድ ነገር ብቻ ብዬ መድረኩን ወደ አጋፋሪው እሰዳለሁ። አንድ አባባል ስለማወቅ ነው። ምንድን ነው? ለዓመት የሚያስብ ሰው እህል ይዘራል ይባላል። ለዓመት የሚያስብ ሰው እህል ይዘራል። ለ100 ዓመት የሚያስብ ሰው ዛፍ ይተክላል። ለትውልድ የሚያስብ ሰው መጽሐፍ ይጽፋል። ስለዚህ ለዓመት የሚያስብ ሰው እህል ይዘራል። ለ100 ዓመት የሚያስብ ሰው ዛፍ ይተክላል። ለትውልድ የሚያስብ ሰው መጽሐፍ ይጽፋል። ነፃነት ላቀ ለትውልድ ስላሰበልን ክብረት ይስጥልን እንላለን። እናመሰግናለን።